ሰላም ልጆች፣ እንዴት ናችሁ? እንኳን ለብሔር ብሔረሰቦች ቀን በሰላም አደረሳችሁ። የዘንድሮው የብሔር ብሔረሰቦች ቀን ለ19ኛ ጊዜ በአርባ ምንጭ ከተማ ይከበራል። ይህንንም ምክንያት በማድረግ በውቧና የበርካታ የመስህብ ስፍራ መገኛ በሆነችው አርባ ምንጭ ከተማ ተገኝተን የሽርሽር ዝግጅታችንን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
ሰላም ልጆች፣ እንዴት ናችሁ? የሽርሽር ፕሮግራማችን ተጀምሯል። አሁን የምንገኘው በአርባ ምንጭ ከተማ ሲሆን ሌንሳ ሳምሶን እባላለሁ። አሁን የምገኝበት ቦታ የድንጉዛ አደባባይ ወይም ዜብራ አደባባይ በመባል ይታወቃል። አሁን የሽርሽር ፕሮግራማችንን ከአንድ አስጎብኚ ጋር እንጀምራለን። አስጎብኚ ወደዚህ በመምጣት ይነግራችኋል።
ሌንሳ፣ እንዴት ነሽ?
እንዴት አቆየኸኝ? እንዴት ነህ?
ሰላም ነው።
ሰላም ነው።
እኔ ባህሩ እባላለሁ። የአርባ ምንጭ ከተማ ባህል ቱሪዝም ጽሕፈት ቤት የከተሞች ቱሪዝም አገልግሎት ብቃት ማረጋገጥ ቡድን መሪ ነኝ። በድጋሚ እንኳን ደህና መጣችሁ ማለት ፈልጋለሁ። አሁን የምንገኘው አርባ ምንጭ ከተማ መሀል በተለምዶ ዘብራ ወይም ድንጉዛ አደባባይ የሚባልበት ቦታ ነው ያለነው። ይሄ ምስሉ የሚታያቸው ብዙ ነገር ነው የሚገልጸው። በአካባቢው ላይ ያሉ መስህብ ስፍራዎችን አባያን፣ ጫሞን፣ እግዜር ድልድይንና ብዙ የሚገኙ መስህብ ስፍራዎችን ነው የሚገልጸው። በአርባ ምንጭ ከተማ በርካታ የቱሪስት መስህብ ስፍራዎች ይገኛሉ። ከነዛ ውስጥ አሁን ቀጥታ የምንሄደው ወደ ጫሞ ሐይቅ ነው የምንሄደው። ጫሞ ሐይቅን እንጎበኛለን።
እሺ ልጆች፣ አሁን በጫሞ ሐይቅ አካባቢ እንገኛለን። እንደምታዩት ቦታው ጭቃማ ወይም ውሃማ ስለሆነ ለቦታ የሚመች አለባበስ ለብሻለሁ። አሁን በስፋት ስለ ጫሞ ሐይቅ በደንብ እናያለን።
አሁን ጫሞ ሐይቅ ደርሰናል። ጫሞ ሐይቅ ከአርባ ምንጭ ከተማ 10 ኪሎ ሜትር ርቀት ላይ ይገኛል። Already በስፋቱ 550 ኪሎ ሜትር ስፋት ሲኖረው ከ6 እስከ 13 ኪሎ ሜትር ጥልቀት ይኖራል። በውስጡ የተለያዩ አዕዋፋቶች አሉ። ጉማሬ፣ አዞና የተለያዩ አዕዋፋቶች እነዚህ የሚታዩ አዕዋፋቶች አሉና በሰፊው ደግሞ በአሳ ምርት ይታወቃል። ስለዚህ ምርቱንም የምናየው ይሆናል። አሁን በቀጥታ ወደ አሳ ወጥቶ የሚሸጥበት ወይም የሚገበይበት ቦታ እናሄዳለን። አሳ የሚሸጡ አሳዎችን በአይነት እናያለን። ይሄኛው ነጭ አሳ ነው። ነጭ አሳ ነው የሚባለው። ያው በብዛት የሚገኘው እዚሁ ጫሞ ሐይቅ ስር ነው የሚገኘው። ያው ነጭ አሳ ነው። ይዘሽው ማየት ትችያለሽ። በኪሎ ነው ተገፎ የሚሸጠው። ይሄኛው ደግሞ ከርከሮ ይባላል። ይሄ እንደሚታዩ ይሄም እዚሁ ጫሞ ሐይቅ ላይ ነው የሚመረተው። ብዙ አይነት አሳ አይነቶች አሉ። ስለዚህ ይሄኛው ከርከሮ አሳ ነው የሚባለው። ትንሽ ከሱ ለየት አይልም? አናቱ አካባቢ
አናቱ አካባቢ እንደዚህ ሆኖ እዚህ ጋር ጺም ምናምን
ከዚህኛው ለየት ይላል ማለት ነው። ይሄኛው ደግሞ ባርቦ ይባላል። ትንሽ ከሌሎች አነስተኛ ነው።
አነስተኛ
ያው ምናልባት አነስተኛ ሆኖ ስለወጣ ነው እንጂ ከዚህ ተለቅ ያለም አለው። አይነቱ ደግሞ ራሱ ይለያል። ስጋው ደግሞ በጣም ነው የሚጣፍጠው።
ስስ ነው።
Normal ነው በቃ ቆዳው ራሱ ስታይ ተመሳሳይ ነው።
ጣዕሙ ግን ይለያል ማለት ነው።
እሺ፣ አሁን ከነዚህ ሁሉ አሳዎች ውስጥ በጣም በሰዎች ዘንድ ተወዳጅ ወይም ተፈላጊ የምንለው አሳ የትኛው አሳ ነው?
ነጭ አሳ ነው የሚባለው። ነጭ አሳ ማለት ይሄኛው አሳ ነው። ውድ ነው፣ በጣም በጣም ውድ ነው። እንደሚታዩ ከሌሎች ትንሽ በቁመትም በእንትንም የጥራት ደረጃም ለአመጋገብም ምቹ የሆነ አሳ ነው። ነጭ አሳ ነው የሚመረጠው ማለት ነው። አሁን በቀጣይ ሌላ አሳ አይነት ነው ማሳየሽ። ይሄኛው ደግሞ አምባዛ ነው። ከቅድም ካሳየሁት አሳ ለየት ይላል። ከአሳ አይነት አምባዛ አሳ ነው። ትንሽ ነጭ አሳ ቅድም ይወደዳል አላልኩም?
አዎ።
ይሄ ደግሞ ትንሽ ዋጋው ይረክሳል ማለት ነው። ለየት ያለ ነው። ያው በደረጃቸው ነው። ሌላ በቀጣይ ማሳይሽ ጥሬ የሚበላ ማለት ነው። ሌሎች አሳዎች ጥሬ አይበሉም። ይሄ ግን ጥሬ የሚበላ ወይም ኮዳ አሳ ነው ይሄ የሚባለው። ይሄ normally ጥሬ ይበላል። ሌላው ጥሬ አይበላም።
ስለዚህ አሁን አምስት አይነት የአሳ አይነቶች ብቻ ናቸው ያሉት?
ከአምስትም በላይ ናቸው ብዙ አሳ አይነቶች።
እዚህ ጋር የምናያቸው አዕዋፋቶች ምንድን ናቸው ስማቸው?
እኛውን በአካባቢው መጠሪያ አስሬ ነው የሚባሉት። በአማርኛ ደግሞ አባኮዳ ይባላል።
አሳ ብቻ ነው እንደሚመገቡት?
አሳ ብቻ ሳይሆን ውሃ ውስጥ የሚገኙ አሁን እያየሽ ነው። ሳርም ይበላሉ፣ ቅጠልም ይበላሉ። የተመቻቸው ነገር ነው የሚበሉት። አሳ ብቻ አይደለም የሚመገቡት። ቀጣይ የምንሄደው ቅድም ያየነው አሳ ስለሚጠበስ አሁን አጠባበሱ እንዴት እንደሆነ እናያለን። አሁን እዚህ ያለንበት ቦታ ያው ማዕድ የሚዘጋጅበት ወይም የተሰሩ የተገፈፉ አሳዎች ለመብላት የሚዘጋጁበት ቦታ ነው። ይሄ ልክ እንደምትመለከቺ የተለያዩ ምድጃዎች ላይ ሆነው ያው ጥብስ በትዕዛዝ የተሰራ ስለሆነ ምግቡ እስኪደርስ ድረስ እዛው አረፍ ማለት እንችላለን። ቅድም የተዘጋጀው አሳ ይሄው አሁን ተጠብሶ መጥቷል። አሁን መብላት እንችላለን። Taste አድርጊ እስኪ ቅምሽ። እንዴት አየሽው?
በጣም አሪፍ ነው።
አዮ ቅጣም አለ፣ እንጀራም አለ፣ ዳቦም አለ።
ያቃጥላል ደግሞ።
ቅድም ያው ነግሬሻለሁ ከአርባ ምንጭ ከተማ 10 ኪሎ ሜትር ርቀት ላይ እንደሚገኝ፣ ሌላው 505 ኪሎ ሜትር ስፋት አለው። ከ6 ሜትር እስከ 13 ሜትር ጥልቀት አለው ማለት ነው። ወደ ውስጥ ከአባይ ሐይቅ የሚለየው አባይ ሐይቅ አይነቱ ቀላ ያለ ሲሆን ይሄኛው ደግሞ ነጣ ይላል። Normal እንደ ውሃ ነጣ ይላል። የተለያዩ እጽዋቶችና የተለያዩ አሳዎች እዚህ ይገኛሉ። አሳ አይነቶቹንም ቅድም አሳይቻለሁ። አምባዛ፣ ነጭ አሳ፣ ከርከሮ፣ ኮዳ እና ሌሎች ደግሞ ጉማሬና አዞ በብዛት እዛ አካባቢ ይገኛሉ። ተጨማሪ አዕዋፋቶች እነዚህ የሚታዩ አስሬ ወይም አባኮዳ ይባላል። የጀልባ አገልግሎት ይሰጣል። ሰርግ ጊዜ ሙሽራዎች ምናምን የጀልባ ሽርሽር አገልግሎት ይሰጣል። አልፎ ተርፎ ደግሞ ረጅም በዚሁ ወደ ነጭ ሳርን በውሃው ላይ እናገኛለን። አዞ ገበያ እናገኛለን። ቀጣይ ጉዟችን ወደ አዞ እርባታ ይሆናል ማለት ነው።
ቀጣይ ጉዟችን አዞ እርባታ ነው። አዞ እርባታ ከአርባ ምንጭ ከተማ 5 ኪሎ ሜትር ርቀት ላይ ይገኛል። የሚገኘው በአባያ ሐይቅ በኩል አባያ ዳርቻ ላይ ነው የሚገኘው። እንግዲህ በርካታ አዞ አይነቶችን ነው ማየት የምንችለው። በየእድሜ ክልላቸው ከ10,000 በላይ አዞ ዝርያ አይነቶች አሉ። እነሱንም በየደረጃው ገብተን የምናየው ይሆናልና አሁን ቀጥታ አዞቹ የሚገኙበት ስፍራ እንቃኛለን ማለት ነው።
ሰላም ነው?
ሰላም ናችሁ? እንዴት ናችሁ?
እንዴት ነው?
ሰላም።
ደህና ይመስገን። ስሜ አቶ ቶማስ ታማ ይባላለሁ። እዚህ የአርባ ምንጭ አዞ ራንች የአዞ ባለሙያ ነኝ። ስለዚህ እዚህ ጋር የሚታየው አንዳንድ ነገሮችን ለእናንተ መግለጫ እሰጣችኋለሁ። ስለዚህ አዞ አመጣጡ፣ አዞ ራንቹ የተመሰረተበት መቼ ነው የሚለው ነገር ለመግለጽ ነው። ለምሳሌ በዚህ ጋር ብንጀምር አርባ ምንጭ አዞ ራንች የተመሰረተው 1976 ዓመተ ምህረት ነው በእኛ አቆጣጠር። ሲመሰረት አንድ ሶስት ዓላማ ይዞ ነው። አንደኛ ሐይቅ ላይ ያሉ አዞች የሚደርሰው አደጋ ለመከላከልና ለመጠበቅ ነው። ሁለተኛ ዓላማ ጥበቃ የተደረገ የተወሰነ አዞቹን ከዛ አካባቢ በማምጣት እዚህ ጋር በማሳደግ ለሚፈልጉ ሀገሮች ቆዳ ምርት በማቅረብ የውጭ ምንዛሬ ለማስገኘት ነው በህጋዊ መንገድ። ሌላው ቱሪስት መስህብነት አገልግሎት ይሰጣል። ቀጣይ ያለው አዞ ዝርያዎች ናቸው። በዓለም ላይ የሚገኙ የተለያዩ አዞ ዝርያዎች አሉ። እነሱ አዞ ዝርያዎች 25 የሚደርሱ የተለያዩ ዝርያዎች አሉ። ከእነሱ ውስጥ አራቱ አፍሪካ ውስጥ ይገኛል። አራቱ ዝርያ አፍሪካ ውስጥ ይገኛል። ከአፍሪካ ውስጥ ከሚገኝ አንዱ Nile crocodile ተብሎ የሚታወቀው ኢትዮጵያ ውስጥ የሚገኝ ዝርያ ነው። ይህ አዞ ዝርያ በኢትዮጵያ ውስጥ በጥናት የተደረሰው ወደ አራት ዋና ዋና ሐይቆችና 13 የሚደርሱ ትላልቅ ወራጅ ወንዞች ላይ አዞዎቹ ተሰራጭቶ እንደሚገኝ ነው የሚገልጸው። እዚህ ጋር የሚታየው አዞ ስነ ሕይወት ታሪክ ነው የሚገልጸው። ለምሳሌ አዞ እንዴት ይራባል? ወቅቱ ለምሳሌ መስከረም፣ ጥቅምት፣ ህዳር ሶስቱ ወር እንቁላል የሚይዙበት የሚዘጋጁበት ወር ሆኖ ታህሳስ ወር ሲገባ ግን እንቁላል መጣያ ይፈልጋሉ። ታህሳስ ወር ሲገባ እንቁላል መጣያ ቦታ ይፈልጋሉ። እንቁላል የሚጥሉ አሸዋ ውስጥ ነው። አሸዋ ውስጥ ስለሆነ አሸዋ ለማግኘት ንጹህ ቦታ ለማግኘት ከውሃ ላይ 20-30 ሜትር ያህል ወጣ ይላሉ። ከደረቅ ቦታ ላይ ወጣ ይሉና አሸዋውን ንጹህን ካገኙ መቆፈር የሚቻለው ቦታ ካገኙ እስከ 50 ሴንቲሜትር ያህል ይቆፍራሉ። ሰፋ አድርጎ አሸዋው ማለት ነው። ከዛ ከ30 እስከ 70 የሚደርስ እንቁላል ይጥላሉ በአንድ ጊዜ። ያ እንቁላል ሸፍና ደብቃ ነው የምትሄደው የምትመለሰው። በዛን ሰዓት እንቁላሉ እዛ አሸዋ ውስጥ ከተቀበረ በኋላ በአሸዋ ሙቀት ብቻ ነው የሚፈለፈለው። በአሸዋ ሙቀት ሲፈለፈል እስከ 3 ወር ጊዜ ይቆያል። 3 ወሩ ሲያልቅ ነው። ታህሳስ ወር ከጣሉ መጋቢት፣ ሚያዝያ አጋማሽ ድረስ ይቆያል። ያው የተጣለበት ሰዓቱ ይዞ ስለሚሄድ ማለት ነው። ስለዚህ በዛም ውስጥ 90 ቀን ጨርሶ ሲፈለፈሉ ለምሳሌ እንደዚህ እንቁላላቸው እየሰበሩ ትንሾቹ አሸዋ ውስጥ ሆኖ እንቁላላቸው ይሰብራሉ። ከዛ ድምፅ ይሰጣሉ ውስጥ ሆኖ ማለት ነው። በዛን ሰዓት እናቷ ወቅቱን ጠብቃ ትመጣና እዛ አካባቢ ታዳምጣለች። ድምፁን ከሰማች በኋላ የራሷ ጉድጓድ ታወጣና ወደ ወንዝ ነው የምትመልሰው። ወደ ወንዝ መልሳ እንደዚህ መደበቅ የሚችሉበት ጥሻ ያለበት ሳር ያለበት አካባቢ ላይ ታኖርና አጓጉዛ ትጨርሳለች። የምታጓጉዘው በአፏ ነው። አፏን ትከፍትና ከ10 እስከ 20 የሚሆን ጫጩቶቹን በአንድ ጊዜ በአፍ ውስጥ ነው የምትይዘው። ስለዚህ አምጥታ እንደዚህ ካራገፈች በኋላ ሁሉ አመላልሳ ጨርሳ ከኋላ ሆና ፊት ለፊት እነሱ እንትን ሲሉ ጥበቃ ታደርጋለች። አንድ አዞ ያው ከእንቁላል ጀምሮ ከተፈለፈለ ቀን ጀምሮ 140 ዓመት በላይ መኖር ይችላል። በህይወት ዕድሜው ማለት ነው። 140 እስከ 150 ዓመት ድረስ በህይወት አዞ ሊኖር ይችላል። እኛ የምናደርገው እዚህ ጋር እንቁላሎቹ ወይ ጫጩቶቹን ቅድም እንደነገርኩ ወደ ሐይቅ ዳርቻ በመሄድ እንቁላላቸው ከአሸዋ ውስጥ ፈልገን አግኝተን አስፈልፍለን ነው የምናመጣው። ስናመጣ እንደዚሁ ማሳደጊያ ቦታ ላይ ስናሳድገው መኖ ያስፈልጋቸዋል። መኖ ያስፈልጋቸዋል። ስጋ ነክ ማንኛውም ስጋ ይበላሉ። አሳ ተረፈ ምርት፣ ስጋ ተረፈ ምርት ካለበት ቦታ ይመጣል። በየእድሜያቸው ደረጃ አዘጋጅተን ለእነሱ እናቀርባለን። ለምሳሌ የራሳቸው digest system ኣቸው መሰረት በማድረግ በሳምንት 3 ቀን፣ 2 ቀን፣ 1 ቀን የሚመገቡ አዞዎች አሉ።
በጣም ትንንሾቹ 3 ቀን በሳምንት እድገታቸው እንዲፋጠን፣ ሌሎቹ ያው መካከለኛ እድሜ ያሉ በሳምንት 2 ቀን፣ ትልቆቹ አሉ አንድ ሁለት፣ እነሱ በሳምንት አንድ ቀን ይመገቡና ትልቅ ነገር ስለሚውጡ ይቆያል ማለት ነው። እዚህ ጋር የምታየው አዞቹ ያሉበት መጠለያው ይጸዳል። ጽዳት ስራ እንሰራለን። ጽዳት ስራ የሚሰሩ ሰራተኞች አሉ። ለምሳሌ ከእነሱ ጋር የተለማመዱ ከእንቁላል ጀምሮ ከሰው ጋር ስለሚቆዩ ሰራተኞች የለመዱ ሰራተኞች አለባበሳቸው አለ። ራሳቸው የሚያደርጉ ጫማ፣ ቦቲ ጫማ ምናምን አድርጎ ውስጥ ገብቶ ጋንዳው ያጸዳሉ። ንጹህ ውሃ ውስጥ ጋንዳ ውስጥ እንዲሆን ያደርጋሉ። እዚህ ጋር የምታየው አዞ ቆዳ አዘገጃጀት ነው። ቆዳ አዘገጃጀት ነው። ቆዳ የምናዘጋጀው ያው ለቆዳ የሚደርሱ ከ5 ዓመት በላይ እድሜ ያሉ ናቸው። ከ5 ዓመት በላይ እድሜ ያሉ ናቸው። እነሱ size አላቸው። የሚለካ size አለ። በዛ መሰረት size ኡ ማለት ደረቱ በኩል ያለው ቆዳ ነው። ከዚህ እስከዚህ ድረስ ያለው size 27 ሴንቲሜትር በላይ መሆን አለበት። ቆዳ ጥራቱ ይታያል፣ size ኡ ይታያል። በዛ መሰረት ከተሰራ ያው እስከ 350 እስከ 400 ዶላር የሚሸጥበት ሁኔታ አለ። አንድ አዞ ቆዳ ማለት ነው። ይሄ ትክክለኛ ቆዳ ነው። ተለፍቶ የተቀለመ ትክክለኛ ቆዳ ነው። ይሄ ቆዳ ያው ከኛ ሄዶ እንዲህ ይለፋና ለሚፈልገው አስፈላጊ በሆነው እንትን ላይ መስሪያ ይሆናል። አልባሳት ይሰራል። ያ ማለት ጫማ፣ ቦርሳ፣ ቀበቶ፣ ጌጣጌጥ የሆኑ ነገሮች በአጠቃላይ ይወጣል። በጣም ውድ ዋጋ የሚሸጠው ይሄ ያለቀለት ቆዳ ነው። ይሄ ለ sample ነው የተቀመጠው ማለት ነው። እኛ በጨው ብቻ አጅለን ነው የምንሸጠው ማለት ነው። ሌላው እዚህ ጋር የሚታየው አለ። ሌላው እዚህ ጋር የሚታየው ለምሳሌ እንቁላላቸው አለ። እዚህ ጋር እንቁላላቸው አለ። እንቁላላቸው size ይሄ ነው ትክክለኛው እንቁላል። ለምሳሌ ይሄ አንዳንድ ጊዜ ሲፈለፈል ይበላሻል። የተበላሸው እንቁላሉ ነው እዚህ ጋር ቆሻሻውን አስወግደን ለሙዚየም የተቀመጠው። ሌላው ይሄ ትክክለኛ አዞ አጽማቸው ነው፣ አፉ በኩል ብቻ። እዚህ ጋር የምታየው ቆዳ አዞ ቆዳ ሲታረድ ሙሉ ቆዳ እንትን አይልም። ጀርባ በኩል ያለው ቆዳ ለብቻ ነው የሚወጣው። ጀርባ በኩል ያለው ቆዳ ለብቻ ይወጣል። ይሄ ጀርባ በኩል ያለው አሁን እዛ ስትሄዱ ታያላችሁ፣ ጠንካራ ክፍል አለ ከላይ። እሱ ቆዳ ለብቻ ተሰንዝሮ ይወጣና የጎኑና የደረቱ ነው የሚወጣው። አንድ ላይ የጎኑና የደረቱ ነው የሚወጣው። ይሄ ለተለያየ ጌጣጌጥ መስሪያ ሊሆን ይችላል።
የአንድ አዞ የጭንቅላት ቅሉ ብቻ ስንት ሜትር ወይም ስንት ሳንቲሜትር ሊረዝም ይችላል?
ይሄ አሁን በጣም እንትን ነው። ከዚህ እስከዚህ ድረስ ያለው ሴንቲሜትሩ አለ። አሁን ለምሳሌ ብንወስድ ከ50 ሴንቲሜትር በላይ ነው ይሄ።
ስለዚህ ይሄ ስንት ዓመት አሁን ይሄን ለማከል አንድ አዞ ስንት ዓመት ሊሆነው ይገባል?
ይሄ የሚያክል አሁን ወደ 50 ዓመት 45 40 ከዛ በላይ መሆን አለበት። ከዚህ በኋላ ወደ አዞቹ normal አዞቹ ጋር ሄደን እናያለን። አሁን እዚህ ጋር የሚታየው በስተግራ ያለው ቤቱ እንደ ጥላ የተሰራው አዞ ጫጩቶች ማሳደጊያ ነው። ለምሳሌ አዞ ጫጩቶች ከእንቁላል ተፈልፍሎ ሲገኙ ከበረሃ ስናመጣ ለመጀመሪያ ጊዜ እዚህ ነው የሚገቡት። እዚህ ከገቡ እስከ 2 ዓመት ድረስ እዚህ ይቆያሉ። እቺ ቤት ያለች ቤቷ ውስጥ 100 ያህል ጫጩት የሚይዘው ጋንዳ አለ። ዙሪያው ደግሞ የራሱ ፀሐይ የሚሞቁበት ምግብ የምንሰጥበት ቦታ ነው ያለው። ውስጥ የተዘጋጅታ ያለች እዛ ውስጥ እስከ 2 ዓመት ከሞሉ በኋላ ወደ ውጪ ሰፋ ያለ ጋንዳ ላይ እናወጣለን አዞቹን። አሁን ቀጣይ በዚህ የምንገባው 34 እና 36 ዓመት ያሉ ሁለት አዞች ወንድና ሴት ያሉ ቦታ ነው የምንገባው። ቀጣይ ደግሞ ወደዛ እንሄዳለን። እሺ፣ እዚህ ጋር የምታየው አሁን ውጭ ያለ አንዱ ውስጥ ነው ያለው ውሃ ውስጥ። ስለዚህ እዚህ ጋር የሚገኙ ሴትና ወንድ የሆኑ 34 ዓመት የሆነችው ሴቷ ውጪ ናት በአሁን ሰዓት።
ውስጥ ያለው ወንዱ ነው፣ 36 ዓመቱ ነው። ስለዚህ እዚህ ጋር ያሉ የሁለቱ ቦታ ነው። ይሄ ለምሳሌ እንቁላል ይጥላሉ። እንቁላል ወቅት ላይ ቅድም እንደነገርኩ እዚህ ያለችዋ ሴቷ በአመት አንድ ጊዜ እዚህ አሸዋ ቆፍራ እዚህ ውስጥ ነው እንቁላል የምትቀብረው። ስለዚህ እንቁላሉ ከተፈለፈለ ጫጩቶቹን ከዚህ አግኝተን ነው እዚህ እስከ 40 50 ጫጩት ያው አድርሳለች። ስለዚህ እንደዚህ ከዚህም እናገኘዋለን ማለት ነው። እነኚህ ያው ለማሳያና እንደዚህ ለጥናታዊ የሆነ ነገር እንጠቀማለን። ምን ያህል እድሜ እርግጠኛ ይኖራሉ ወይም ከፍ ያሉ እድሜ ድረስ ምን ያህል እንቁላል ይጥላሉ የሚለው ነገርም ጭምር ጥናት ለማድረግ ነው የተቀመጡት።
አሁን ይሄኛው የወጣው ውሃ ሳይሞላ እንዴት ሆኖ ነው ብቻውን ሊወጣ የቻለው? ውሃውን ስናይ ጎደሎ ሆኖ ነው የሚታየው። ያው ብዙ ጊዜ ውሃ ላይ ነው የሚሄዱት አዞዎች። ከውሃ ውጪ ሲወጡ አቅም ወይም ጉልበት የላቸውም እና አሁን ያው ገንዳ ላይ ያለው ውሃ ጎደሎ ስለሚመስል እንዴት ሊወጣ ቻለ ነው እኛ።
አዎ፣ አንዳንድ ጊዜ ለምሳሌ አሁን ውሃ ይሞላል፣ ከፍ ብሎ እስከ አፉ ድረስ እንዲሞላ እናደርገዋለን። ያለምንም ችግር በቀላሉ እንዲወጡ ለማድረግ ማለት ነው። ከዛ በላይ አሁን እቺ ሴቷ ሰውነቷ ከሌላው ከወንዱ ቀጠን ይላል፣ አነስ ይላል፣ ቀለል ያለች እንትን ናት። ዞር ብላ እንደ ዞራ እንደ ዋና አይነት አድርጋ በጭራው እንደዚህ ውሃው ይቀዝፋሉ። ይቀዝፉና ይዘላሉ። አንዳንዴ ቀጣይ ከ4 ዓመት ጀምሮ እስከ 9 ዓመት ድረስ ያሉ አዞች ያሉበት ወደዛ ነው፣ ወደዛ አካባቢ ሄደን እናያለን። አሁን እዚህ ጋር የምንገባው ከ4 ዓመት ጀምሮ እስከ 9 ዓመት ድረስ ያሉ አዞች የሚገኙበት ቦታ ነው እየገባን ያለ ነው። በግራና በቀኝ ያው አዞቹ አሉ፣ እንዳትፈሩ።
እነዚህ አሁን ስንት እድሜ ያላቸው አዞዎች ናቸው?
ይሄ እዚህ ጋር የሚታዩት አሁን ለምሳሌ እዚህ ጋር ያሉና እዚህ ጋር ያሉት 8 ዓመታቸው ነው። ለጉብኝትም ሆነ ለቆዳ ሽያጭም በጣም ምቹ ደረጃ ያሉ ናቸው። ለምሳሌ አሁን እዚህ ውስጥ ከፍ ከፍ ያሉት ሳይዛቸው የተመረጠ እየተለካ ለገበያ የሚቀርብበት ሁኔታ አለ።
እሺ፣ አሁን እዚህ ጋር የምናያቸው ብዙ አዞዎች ናቸው። ወንድና ሴት ብለን እንለያቸዋለን። ግን እነዚህን አሁን ወንድና ሴት ብለን የምንለይበት ሁኔታ አለ?
Okay፣ ወንድና ሴት ብለን የምንለያቸው አሁን ለምሳሌ አፋቸው አካባቢና ጭንቅላቱ አካባቢ የሚለዩበት ሁኔታ አለ፣ እኛ በምናውቀው ማለት ነው። ለምሳሌ ወንዶች አብዛኛው ጊዜ አፋቸው ወይ ጭንቅላታቸው አካባቢ ሰፋ ያሉ ናቸው ወንዶቹ። ስለዚህ ሴቶቹ አብዛኛው አፋቸው አካባቢ ቀጠን ያሉ ናቸው። ለምሳሌ ብንወስድ ይሄ አሁን ወንድ ነው። በዛ ላይ እውነተኛ የማያደርግ ሁኔታ ካለ ምንድነው የምናደርገው? ይያዛሉ፣ በባለሙያ ይያዝና ከስር በኩል የሚታየው ቦታ አለ። ለምሳሌ ገልበጥ አድርገን ስናየው የሁሉም አንድ አይነት ሊሆን ይችላል፣ ግን ባለሙያዎች ውስጡን የሚያዩ እንትኖች አሉ። ከስር በኩል ጾታቸው የሚለዩበት እንትን ስላለ በዛም እንለያለን።
ጾታቸው የሚለዩ
በውጭ አካል ጭንቅላታቸው አካባቢ በማየት ወንድና ሴት መሆኑን እናያለን። በአንድ ገንዳ ውስጥ እስከ 100ም ሊኖር ይችላል። እስከ 100ም ሊኖር ይችላል። እድሜያቸው ትንሽ ቦታቸው እንዳይጠብ ለማድረግ እስከ 70 80 እንደዛ አይነት ነገሮችን ነው የምናደርገው። የሚውሉ የሚያድሩም እዚህ ነው። ሲፈልጉ እንደምታዩት አሁን እንደዚህ ውጪ ተደርድሮ ነው። ሙቀት ጊዜ አብዛኛ አዞ ያው ደም ቀዝቃዛ ስለሆነ በዛ መሰረት ፀሐይ ይፈልጋሉ፣ ሙቀት ይፈልጋሉ። የበሉትን ምግብ digest ለማድረግ ሲፈልጉም እንደዚህ ፀሐይ ላይ ተኝተው ነው የሚውሉት። እነኚህ በሳምንት 2 ቀን የሚመገቡ ናቸው። አጠቃላይ እዚህ ጋር ያሉት የሚመገቡት ስጋ ነክ ማንኛውም ስጋ ይበላሉ። አሳ ተረፈ ምርት፣ ስጋ ተረፈ ምርት ካለበት ቦታ ይመጣል። አዘጋጅተን ምን ያህል ኪሎ ይበቃል ለዚህ የሚለው እንትን አለ፣ የተጣራ እንትን አለው። በዛ መሰረት በኪሎ መሰረት እዚህ ጋር የተዘጋጀው ምግብ አምጥተን እዚህ ዙሪያ ላይ ነው ብትን የምናደርገው።
ተሻምተው ይበላሉ ማለት ነው።
ተሻምተው ይበላሉ። ሁሉ እስከሚደርስ ድረስ ተቆጣጥሮ ሰራተኛው ይመግባል። አንድ አዞ ጥራቱ ደረጃ ይታያል፣ ሳይዙ ይታያል። በዛ መሰረት እስከ $400 ሊያወጣ ይችላል። አዞ እርባታ ወይ አዞ ራንቹ ግቢ ውስጥ የሚካሄዱ ስራዎቹ ሁሉ እንደዚህ እንደተገለጹ አይነት ይመስላሉ። ስለዚህ ስለመጣችሁ ስለጎበኛችሁ እጅግ አድርገን እናመሰግናለን። በዚህ አበቃን።
እኛም እናመሰግናለን።
አዞዎችን አይተናል። አዞ እርባታን ጎብኝተናል። በቀጣይ ደግሞ ወደ እግዜር ድልድይ እና ምንጮችና አርባ ምንጭ ጥቅጥቅ ደኖች ያሉበት ቦታ ነው የምንሄደው። ቀጣይ ጉብኝታችን ወደ ባህል ማዕከል ይሆናል። ስለዚህ አሁን የመጨረሻ ጉብኝታችንን እዚህ ጋር ሆነን ቅድም በዛ በኩል ጫሞ ሐይቅን አይተናል። በዚሁ ደግሞ ቅድም በአዞ እርባታው በኩል አባይ ሐይቅን አይተናል። አሁን እዚህ ጋር ሆነን የምናየው የእግዜር ድልድይ ነው። እዚህ ከፊታችን በጉብታ መልክ ጉብ ብሎ የሚታየው የእግዜር ድልድይ ነው። እግዜር ድልድይ አርባ ምንጭ ውስጥ ከሚገኙ መስህቦች አንዱ ነው።
በእነዚህ በሁለት ሐይቆች መሀል የቆመው የእግዜር ድልድይ የምንለው የእግዜር ድልድይ ስም ስያሜውን ከየት አገኘ? እንዴትስ ተሰየመ?
እንግዲህ የእግዜር ድልድይ ወይም ጋዶ ብሪጅ ነው የሚባለው። በዛ በኩል ጫሞ ሐይቅ ነው ያለው፣ በዚህ በኩል አባይ ሐይቅ ነው ያለው። ሁለቱ ሐይቆች አብሮ እንዳይገናኙ፣ ጸብ እንዳይፈጥሩ፣ እንዳይጋጩ በባህላዊ ወይም እንደ ዱቡሻ ሆነው እርቅ የሚያደርጉበት መስህብ ነው። ከሱ ማዶ ላይ ወዳኛው ነጭ ሳር የሚታይበት 32 ኪሎ ሜትር ላይ ነው የሚገኘው። የነጭ ሳር ብሔራዊ ፓርክ ነው። ነጭ ሳር ብሔራዊ ፓርክ ደግሞ አንዱ መስህባችን ነው። በከተማ ውስጥ በሚገኙ አንዱ መስህብ ስፍራ ነው። እዚህ ጋር የምንታየው ይሄ ጥቅጥቅ ያለው ደን አርባ ምንጭ ጥቅጥቅ ደን ነው። እሱም ያው የቱሪስት መስህብ ስፍራ ነው። አንዱ መዳረሻችን ነው። ሌላው እዚሁ ከስር ከ40 በላይ ምንጮች አሉ። ከ40 በላይ ምንጮች የሚፈልቁበትና የከተማውም ስያሜ ከምንጩ የተገኘ ስለሆነ ምንጩ እዚሁ ከስር ነው ያለውና የመስህብ ስፍራዎቹ እነዚህ ብቻ አይደሉም። ስለዚህ በርካታ መስህብ ስፍራዎቹ አሉ። ከብዙዎቹ ጥቂቶቹን ነው አሁን ማየት የቻልነውና ኢቲቪ ልጆች ዓለም ፕሮግራም የበለጠ ከዚህ በስፋት ስትመጡ እንድትጎበኙ እንጋብዛችኋለን። እንግዲህ ዛሬ የነበረን ቆይታችንን በዚህ መልኩ እንጨርሳለን። አመሰግናለሁ።
እኔም አመሰግናለሁ። ልጆች፣ በዛሬ ፕሮግራማችን ካስጎብኛችን ባህሩ በዙ ጋር አርባ ምንጭን ጎብኝተናል። ከብዙ በጥቂቱም አርባ ምንጭን በደንብ አይታችሁታል። እኔም ከወላጆቻችሁ ጋር በመምጣት አርባ ምንጭን እንድትጎበኙ እየጋበዝኳችሁ የዛሬ ሽርሽር ፕሮግራማችን በዚያ በቃ። ደህና ሁኑ ልጆች።